ቆይ በቃ ውሃ ልጠጣ እንጂ ውሃ። የኔ አባት እንትን እኮ ነው።
ማታ ተረኛ ማን ነበረ? ማታ ከአንቺ ጋር ተኝቼ
ማለት ነው ሞቼ እንኳን ከአንተ ጋር መቀበል የምፈልገው።
ጨረሽ?
አዎ ጨረስኩ።
አንቺ?
እኔ በህይወት እያለ ምንም ነገር ቢፈጠር፣ ምንም ነገር ብትሆን፣ መክሰር አይደለም የፈለገ ነገር ብትሆን፣ በቃ ሁሌም ከጎንህ ነው መሆን የምፈልገው።
ማታ ትዝ ያለኝ ተኝቼ ከጎንሽ ነበር የተኛሁት። እ? መታ ክፍል ገብታ በሩ ክፍት ነበረ። መኝታ ክፍል ገብታ አዎ፣ እስከ ጭንቅላቴ አልጋ ልብሱን አለበሰች።
መታ ነበር። ወላሂ።
በእውነት አስቢ፣ ከአንቺ ጎንም ሆነ በፊት ዞር ብላ ከጎኗ ሆኜ ማታለብሰኝ ከአንቺ ጎን ሆኜ እንዳይበርደኝ ከዛኛው ክፍል መታ እዛ ተንከባከበችኝ። እ? በጣም ደስ ይላል። ብቻ እንደዚህ ከቀጠላችሁበት ሁለት ያንሳል ነው የምለው። እናንተም ሀቄን እኔም ሀቃችሁን ተጠባብቀን የምንኖር ከሆነ።
ቆይ በቃ ውሃ ልጠጣ እንጂ ውሃ። የኔ አባት እንትን እኮ ነው። ብላ በቃ።
አይ ይሄ ይሻላል። ድገም። እዚሁ ላይ ኧረ አልፈልግም።
ይሄ ልዋጠው፣ ቆይ እየበላሽ ነው።
እውነት ብላ ብላ፣ አንዴ ጉረስ፣ በአንድ እንጣላለን። አዎ እንደዚህ ነው ጉርሻ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልን። እስኪ ሰላም በሏቸው ሁለቱ ሚስቶቼ።
ታላቋ ትበል።
ታላቋ።
ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ብዝት ይበልልን።
ታላቅ ነሽ እንደ በእድሜ?
በእድሜ ሳይሆን በሚስትነት ታላቅ ነኝ። ለዛ ነው።
እሺ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ውድና የተከበራችሁ ቤተሰቦቻችን በያላችሁበት ሰላማችሁ ብዝት ይበልልን።
እና ውድ ቤተሰቦቻችን ተመልሰን መጣን። በምን መጣን? ከሀዊ ጋራ ኢማን አግብቻ ስመጣ ገና ረመዳን ከመግባቱ በፊት ቤት ለቃ ወጥታ ነበረ። አሁን ደግሞ ረመዳን ሊያልቅ ሲል ተመልሳ መጣች። አንዳንድ ቀን በመሀል ከአዩ ጋር እየመጡ ይበጠብጡን ነበር። ተመልሳ መጣች። ሾርባ ናፍቆኝ ያልሽው ምን አምሮኝ ያልሽው አንድ ቀን
ስጋ
ፍየሏን የፍየሏ ጊዜ እና ለማንኛውም ተመልሳ መታለች። ማሻአላህ እንክብካቤያቸው በጣም ደስ ይላል።
ከዚህ ገና ምን አይነት ከዚህ በላይ ነው የምንንከባከበው እንዳታረጅ ምናምን።
አይደለ? እሺ፣ እየተፎከራችሁ ብቻ ድንጋይ እንዳታጎርሱ እንጂ የማይሆን ነገር አብልታችሁ እንዳገላግሉኝ።
አንተ ከገላገልማ በቃ እኛው አንኖርም ማለት እኮ ነው። ባላችን ከሌለ ለማኛ
እና ውድ ቤተሰቦቻችን እንግዲህ ሀዊ ከሄደች በኋላ ይኸው ተመልሳ መታ አብረን እያፈጠረን ነው ማለት ነው። ሁለቱንም አንድ ላይ አስታርቂያቸው በአንድ ቤት ውስጥ በአንድ ግቢ ውስጥ እየኖሩ ነው ማለት ነው። ያው የተለያየ መኝታ ቤት አላቸው ሁለቱም። አንድ መኝታ ቤት አይደለም፣ የተለያየ መኝታ ቤት አላቸው። ከሁለቱም ጋር በዛ መልኩ ተስማምተን እየኖረን ነው ማለት ነው። እና እንግዲህ አፍጠር ምን ይመስላል? ረመዳን እንዴት ነው?
ምርጥ ነው።
እንዴት ይዟችኋል?
አሪፍ ነው፣ ምንም አይልም። አይ እሷ ናት ትንሽ ልጅ ወደ ውስጥ ስላለ ምናምን።
ትበላለች በደንብ ወይስ ይርባታል?
ይርባታል።
ቀን ልብላ ትላለች ቀን ቀን?
እንደዛ ስትል አላየኋትም። አይ እንደዛ ሳይሆን ይደክማታል። ከሆነም እሷን ነው የሚደክማት ለማለት ፈልጌ።
መብላት ሳይሆን ያምረኛል፣ ታውቃለህ፣ የሆነ ነገር ሲያምረኝ ምናምን።
ያምርሻል? Okay፣ ሲያምርሽ መብላት ነው፣ አሪፍ ነው።
አይ
ልጅሽ ላይ ምልክት ነው የሚወጣ፣ ብበይ ነው የሚሻልሽ።
እና ውድ ቤተሰቦቻችን እንብላ ብለናል፣ እናፍጥር ብለናል። ያው ሁሉ ነገር አቀራርበው ለሁለት ሰራርተው በዚህ መልኩ እያፈጠርን ነው። ፍጡሬን ይመስላል ማለት ነው። ማሻላ ዛሬ ተስማምታችሁ ነው ያያችሁ።
ገና ምን ከዚህ በላይ
እንደዚሁ ተስማምታችሁ ቀጥሉበት።
ምን ነው?
ሰይድ፣ ይሄ የኔ ውድ ባል ግን ለአንተ ጥያቄ አለኝ ማለት ነው።
ምን አይነት ጥያቄ?
ከኛ ጋር በመኖርክ ሁለት ሚስት በማግባትህ ግን ደስተኛ ነህ? ሁለት ሚስት በማግባትህ ግን ደስተኛ ነህ?
ፈልጌ ነው እንዳይገባሁት
ከእኛ ጋር
ማለቴ ሁለት ሚስት ፈልጌ አይደለም ያገባሁት አይደለ?
ሁለት ሚስት ስላለህ ለማለት ፈልጋ ነው።
እንደዛ በይ እንጂ ሁለት ሚስት ስላገባ ደስተኛ ነው።
ሁለት ሚስት ስላለህ ለማለት ፈልጌ ነው። ደስተኛ ነህ?
ወይንም ከሁለት ሚስት ጋር በመኖርህ።
ዛሬ ደስተኛ ነኝ።
እውነትህን ነው?
እንደዚህ ልክ እንደ ዛሬ አይነት እንክብካቤ ምናምን ሲኖር ምናምን ነገር ደስተኛ ነኝ። አሁንም ያው ፈልጌ ደስ እንዲለኝ ተመኝቼው አስቤበት አይደለም ሁለት ያገባሁት። የተፈጠረውን ህዝቡም እንዳለ ተመልካች የሚያውቀዋል። አንቺን ካገባ በኋላ እሷ ደግሞ በግድ ሆነ። ከሆነ በኋላ ግን ሰውም እንደጠላት እኔም እንደጠላት አልሆነችም። ጥሩ ሰው ነች፣ ለትዳር የምትሆን ሴት ነች።
ምንም አትልም።
አዎ፣ ትንሽ ደግሞ ከአንቺ የሚጎለው ምንድነው ማስተካከል ያለብሽ?
ጸባይሽ እንደሷ ካደረግሽ እንትን ካላችሁ እሷ አሁን እንጀራ እንትን ነች፣ አይሻታላ፣ ምንጣፍ አይሻታላ፣ ምንጣፍ ነች፣ አይሻታላ፣ ትነጠፍልሻለች። ያልሻትን ነገር በሙሉ የምትሆነው
እንትን ነች፣ ወለል ነች፣ ወለል ነች።
እ? ወለል፣ አዎ፣ እንደዚህ ወለል ያው ነው በያት። እና የአንቺም ደግሞ ጸባይሽ እንደዛ ቢሆን ማሻአላ፣ የአንቺም ጸባይ እንደዛ ቢሆን ጸባያችሁ በጣም ደስ ይላል። ጸባይሽ እንደዛ ቢሆን ማሻአላ ነው የሚሆነው። ኑሮም ልክ ዛሬ እንደምትንከባከቡኝ ያቺ በዚህ ታጎርሰኝ ምናምን ከትላንት ከስውርም ጀምሮ ነው። ትላንት አፍጥር ላይ ቪዲዮ ስላልቀረስኩ ነው አይቻለሁ። ከመጣች ጀምሮ እንደዛ ነው። እንግዲህ ከሀዊ ጋር ታርቀን መጣ። እንክብካቤያቸው በጣም ደስ ይላል። በዚህ አይነት እንክብካቤያችሁማ ሁለት ራሱ ያንሳል አልኩኝ። በግራና በቀኝ አጣርፋችሁ ስታጎርሱኝ ትንሽ እንኳን እህ ስል በፊት ማታረጊው ማድረግ ጀመርሽ። አንቺም የእሷ ፉክክር መሰለኝ። ስትፎካከሩ ጥሩ ነገር ታደርጋላችሁ። ለምሳሌ እሷ የሆነ ቁርስ እንቁላል ፍርፍር ብትሰራ አንቺ ደግሞ አንድ ሰው ደግሞ ለማስበለጥ ጥብስ ትሰራለች። በዚሁ እንክብካቤያችሁ ደስ ይላል ማለት ነው። በእንደዚህ አይነት እንክብካቤያችሁ እኔ ሁለታችሁ ብቻ ትበቁኛላችሁ ብዬ አላስብም። ታንሱኛላችሁ።
እና
እና ምን አሰብኩኝ፣ በጣም ነው ታንሱኝ። እንክብካቤያችሁ በጣም ደስ ይላል፣ ይመቻል። አራት ቢሆንስ እንዴት አባቱ ግራና ቀኝ ሲኖር ከኋላና ከፊትም ሌላ ይኖራል ማለት ነው።
አራት አራት እኮ
አንዷ እጅህን፣ አንዷ ወገብህን፣ አንዷ ትከሻህን ነው የምታሸው።
እንደዛ ቢሆን ግራና ቀኝም
አይ እንጂ ሀዊ ምን ነካት?
በእንትንም አሪፍ ይሆናል እንጂ።
አራት ስለሆኑ አራቱን ይንከባከበዋል ማለት አይደለም። ሁለቱን እንደ አራት ወይንም እንደ ከዛ በላይ እንደማሰብ ትችላለህ። እንደዛ ወይ ሊሆኑ ይችላሉ።
አንድ ሴት የፈለገ አንድ ሴት የፈለገ መጥፎ ብትሆን ራሱ ማለት ነው ሌላ ተቀናቃኝ ሲመጣባት ጥሩ ትሆናለች። እሷን ለመብለጥ ማለት ነው። መብለጥ አሁን አንቺ ጁስ ውስጥ እያዩአችሁ ነው፣ የታዘብኩ ነው ከትላንት ጀምሮ። ትላንትና ማንን ነው የሆነ ቦታ ላይ ነው ጫማዬን አውጪልኝ ስል እሷ ጫማዬን ስታወጣልኝ፣ አንዷ ጫማዬን ስታወጣልኝ፣ አንዷ ደግሞ ማውጣት ብቻ በቂ አይደለም ጫማ ቆሽሾ አትሄድም ብላ ውልውል አርጋ ጽድት አርጋ ሰጠችኝ። በጣም ደስ የሚለው እና አሁን ገና ትን ሲለኝ አንዷ ሮጣ ውሃ ስትጠጣኝ፣ አንዷ ጁስን አጠጣችኝ በለው ላይ። አጎራረሳችሁ፣ እንክብካቤያችሁ በጣም ደስ ይላል። ማታ ተረኛ ማን ነበረ? ማታ ከአንቺ ጋር ተኝቼ ማታ ትዝ ያለኝ ተኝቼ ከጎንሽ ነበር የተኛሁት። መታ ክፍል ገብታ በሩ ክፍት ነበረ። መኝታ ክፍል ገብታ
መታ ነበር።
እስከ ጭንቅላቴ አልጋ ልብሱን አለበሰች።
ወላሂ።
በእውነት አስቢው፣ ከአንቺ ጎንም ሆነ በፊት ዞር ብላ ከጎኗ ሆኜ ማታለብሰኝ ከአንቺ ጎን ሆኜ እንዳይበርደኝ ከዛኛው ክፍል መታ እዛ ተንከባከበችኝ። በጣም ደስ ይላል። ብቻ እንደዚህ ከቀጠላችሁበት ሁለት ያንሳል ነው የምለው። እናንተም ሀቄን እኔም ሀቃችሁን ተጠባብቀን የምንኖር ከሆነ ደስ ይላል። በጣም ደስ ይላል።
ደስ ይላል።
እኔ ሁለታችሁ ላይ ምንም ነገር እንዳይጎል አደርጋለሁ። እናንተም ደግሞ የኔን ሀቅ መጠበቅ አለባችሁ፣ ምንም እንዳይጎል ማለት ነው። ምን ትላላችሁ?
ኢንሻአላህ። እኔ ግን በበኩሌ ከአንተ ጋር እስካለው ድረስ፣ ማለቴ በህይወት እስካለው ድረስ አንተን ለመንከባከብም ሆነ በቃ አንተ የማትፈልጋቸውን ነገር ለመተው፣ አንተ የምትፈልገውን ነገር ለማድረግም ሆነ አንተ ምንም እንድትከፋ ማየት አልፈልግም። በቃ እነኝህን ነገሮች ለማድረግ ቃል ገባለሁ ነው። አንተ የልጆች አባት ሆነ ምርጥ ባለቤት የሆነ በቃ ከአንተ ጋር ብዙ ነገር ማሳለፍ እና ከአንተ ጋር እስከ ዘላለም መሆን ነው የምፈልገው ነው። ኢንሻአላህ አላህ ያሳካልኝ። ብቻ እንደዚህ ነው የማስበው እኔ።
ማለት ነው። እኔ አንተ እንደምትፈልጋት አይነት ሴት ጸባይኛ ለመሆን፣ አሁን ጸባይን አውቀዋለሁ፣ ጸባይ እንደሌለኝም አውቃለሁ። ግን ጸባይኛ ለመሆን ለአንተ ብዬ ጥሩ ሴት ለመሆን እሞክራለሁ። ግን አንተን ደግሞ እኔ ማለት እዚህ ጋር ራስ ወዳድ ለማለት ምናምን ሳይሆን እኔ አንተ አራት ሚስት አለማግኘት አሁን ከአራቱም በልጬ ተገኝቼ እኔ ብቻ ለአንተ ብቁ እንደመሆን ተስፋ አደርጋለሁ።
እንዴት አድርገሽ ከአራቱ ትበልጫለሽ?
ልጆችም ከአራቱ የምትወልዱ ልጆች አለ አይደለ? ደምሬ መንታ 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 እወልድልሃለሁ።
እሺ፣ አላህ ነው እንጂ ልጅ የሚሰጠው አንቺ ነሽ እንዴ?
አይደለም፣ ግን እንደዛ መንታ መንታ እወልድልሃለሁ። በቃ ከአራቱ የምታገኘው ልጆች ከኔ ታገኛለህ። በቃ ከኔ ጋር በፍቅር በሰላም እስከ ዘላለም እንኖራለን ማለት ነው።
Okay።
እኔ ምኞቴም ይኸው ነው።
አሪፍ ነው።
ደስ ይላል። እንግዲህ አላህ ያሳካው ሀሳብሽና ምኞትሽንም።
ይቅርታ አድርጊልኝና ጸባይሽ በፊትና አሁን ይሄን 2 ቀን በጣም ነው የተቀየረው።
ያው ጸባይ
በፊት ለምንድን ነው እንደዛ መጥፎ ሰውና በቃ የሆነ ለሰው የሆነ ደንታ ያሌለሽ እና በቃ የሆነ አለ በጣም ጸባይሽ በጣም ከባድ ነው። ደግሞ በዚህ በ2 ቀን ውስጥ ጸባይሽ ማሻአላ ነው ብቻ አላውቅም።
ሰው እኮ ለሚፈልገው ነገር ዋጋ መክፈል አለበት። እንደውም ዋጋ ከፈልሽበት ነገር ምንም አይመስልሽም።
እና ምን ነበር ዋጋ የከፈልሽው እና ያስከፈልሽ ነገር?
ያስከፈለ ነገር ስልሽ ለሰኢድ ብዬ በቃ ይሄ ጸባይን ትቼ ጸባይን ለመቀየር።
እንደዛ ካልሽማ ያው ለሰኢድ ካልሽ እኮ በዛን ሰዓትም ለሰኢድ ስትይ መተው ነበረብሽ ነገሮችን።
የዛን ጊዜም ቅናት ነበረ፣ ተናድጄ ነበረ።
ዋጋ መክፈል ከሆነማ እኔም እኮ ዋጋ ከፍዬ ነው ያገኘሁት።
አንቺማ ከፍለሽ ጣላሽ እንጂ አንቺማ ከፍለሽ ጣላሽ ነው እንጂ።
አሁን እሱን ተውትና ወደ ሌላ ጉዳይ እንዳገቡ እናንተም ጠይቃችሁኝ አይደለ?
ዋጋ ክፍያ
አንቺ ነሽ ጠይቅሽኝ አንቺ አዎ፣ እኔም ለሁለታችሁም ጥያቄ አለኝ።
እሷ።
ጠይቃችሁ ጥያቄ አለ ለሁለታችሁም። ለሁለታችሁም ጥያቄ አንዴ ጠይቃችሁ ትመልሱልኛላችሁ።
እሺ።
እናንተስ ያችን ሳገባ፣ ያችን ስፈታ፣ ያችን ፍለጋ ስዞር ብዙ ጥዬ እየዞርኩ ነው። ምን ወዳችሁ ነው ከኔ ጋር መኖር ያሰባችሁት? ምን ተመኝታችሁ ነው?
እሷ ትናገርና እኔ እናገራለሁ።
እና
እሷ መሰዋን ትናገር።
በመጀመሪያ ጸባይ፣ በመቀጠል ደግሞ ለሰው ያለ አስተሳሰብ፣ ለሰው ታዝናለህ፣ ጥሩ ሰው ነህ፣ አይምሮ በጣም ማለት አስበው እና በቃ እኔ አላውቅም ብቻ ያንተ ፍቅር እንደዚህ ያደረገኝ እንደዚህ አይነት ነገር ናቸው በቃ።
እኔ የምወድልህ በመጀመሪያ ብዙ ሚስት እያገባው እየፈታው ነው ያልከው አይደለ? እዛ ብዙ ሚስት ማግባት እና መፍታቱ ላይ ያንተ ችግር አይደለም። By the way ማግባት ፈልገህ አይደለም፣ መፍታትንም ፈልገህ አይደለም። ማግባቱን ፈልገው ያገባው ሱመያን ነው። ልጆችም ከሷ ላይ ነው የወለድከው ማለት በሸሪያ ማለት ፈልገህ ወይ ፈልገሃት እንደዛ ነው። ከዛን እሱ ያው አጋጣሚ ሆኖ ሀዩ መጣች አይደል? በዛው አጋጣሚ ሀዩ አስገድዳ ገባች አይደል? በዛ ምክንያት እሷ ስታገባ እሷም አልፈለገችም፣ በላዋ ላይ እንድታገባ ሄደች። ስለዚህ ከሀዩ ጋር ሀዩን አገባሃት ማለት ነው። እሷ ሄደች አይደለም? ድጋሜ ሀዊ መጣች። እሷም እንደዛው ሀዩ ስለሄደች ማለት ነው። ሀዩም በዚህ መሀል ተውካት ማለት ነው። ሀዊም እኔ መጣው ደግሞ በዛ ላይ እኔ ስመጣ ሀዊም ያው እንደምናውቀው ትንሽ ተረብሻ ነበር፣ ሄደች እኮ። ማግባት እና መፍታት ስትል አሁን እዚህ ጋር ባጭሩ የአንተ ጥፋት የለውም ማለት ነው። በቃ አስገድደው ሲያገቡ ታገባቸዋለህ። ከዛም በኋላ የሆነ አጋጣሚ ላይ አላ ሰው እስከሚኖር ኖሮ ይለያያል። እና እሱ እንደዛ ነው። እሱ የአላህ ፍቃድ ነው ሲጀመር። ደግሞ አንተ ፈልገህ አይደለም እሱ። እና ጸባይህ አሪፍ ነው። በቃ ሁሉ ነገርህን እኔ እወድልሃለሁ። ለማንኛውም አዎ።
ነው። እሺ፣ ለማንኛውም አመሰግናለሁ። አንድ የመጨረሻ ጥያቄ፣ የሆነ ነገር ቢፈጠር፣ የሆነ ነገር ቢከሰት፣ ስራ ባይኖረኝ፣ ቢቸግረኝ፣ ምን ቢል፣ ቢያመኝ ከኔ ጋር እስከ ሞት ድረስ ትኖራላችሁ ወይስ ጥላችሁ የምትሄዱት? የሆነ ነገር ካለ ቢመጣ፣ ምንም አይነት ነገር ቢመጣ፣ ዜሮ ብቀር ከኔ ጋር ዜሮ ዜሮ ናችሁ ትኖራላችሁ ወይስ እኔ ታምሜ የሆነ ነገር በሆን አላህ ያድርገውና ቁጭ ብላችሁ ታስተሙኛላችሁ ወይስ ምንድን ነው ሀሳባችሁ? እስኪ ከማን ልጀምር? ከሀዊ ጀምር እስኪ።
አዎ፣ አንተ ማለት ነው በጣም አይደለም ለምን ውቸር ላይ አትቀመጥም? እስከሚሻል ድረስ፣ እስከ ህይወት ሞቴ ድረስ እያስተመምኩ እኖራለሁ። ለምኜ እንኳን አስታምምሃለሁ። አንተ ምንም አክል ከስረክ ስራም ባይኖርክ ብርም ባይኖርክ ብትቸገር ማለት ነው ለምኜ እንኳን እያመጣሁ አበላሃለሁ እንጂ መቼም ጥዬህ አልሄድም።
እርግጠኛ ነሽ?
አዎ።
እሺ፣ ጨረስሽ?
ማለት ነው ሞቼ እንኳን ከአንተ ጋር መቀበር የምፈልገው።
ጨረስሽ?
አዎ ጨረስኩ።
እሺ፣ አንቺስ?
እኔ በህይወት እያለ ምንም ነገር ቢፈጠር፣ ምንም ነገር ብትሆን፣ መክሰር አይደለም የፈለገ ነገር ብትሆን በቃ ሁሌም ከጎንህ ነው መሆን የምፈልገው። መቼም በምንም አጋጣሚ ትቼህ አልሄድም። በምንም አጋጣሚ ከአንተ መለየት አልፈልግም።
እርግጠኛ ነሽ?
አዎ።
እሺ እንግዲህ ውድ ቤተሰቦቻችን የሁለቱ ሚስቶች አብረን የአፍጠር ፕሮግራም ይሄንን ይመስላል ማለት ነው። በጣም ደስ ይላል። እንግዲህ እየተቀየሩ ነው ብዬ አስባለሁ። ጸባያቸው አሪፍ እየሆነ ነው። እንክብካቤያቸው እየበዛ ነው። በጣም ደስ ይላል። ያላገባችሁ አግቡ ኢንሻአላህ። ሁለት ሳይሆን ያው አንድ ያላገባችሁ አግቡ። ሁለትም መድገም የፈለጋችሁ ካለ ሚስታችሁ ሚስታችሁ እንዳታሳብዱ፣ እንዳትደግሙ፣ እንዳትደግሙ።
መድገም ትችላላችሁ። ይድገሙ፣ ጥሩ።
አይ እኔ ከደገምኩ ይበቃል።
እሺ።
እና ይሄን ይመስላል። ደስ ይላል። ብቻ ለማንኛውም ያው በኋላ ሲቀየሩ የሆነ ችግር ሲፈጠር ምናምን ነገር ነው እንጂ ስኳሩም በሽታው ደም ግፊቱም ምኑ ምኑ የሚመጣው ጸባያቸው ማይሆን ከሆነ ብዙ በሽታም ሊሆን ይችላል።
እንዴት ነው?
ጸባያቸው አሪፍ ከሆነ ደግሞ እንክብካቤያቸው የሌለ የማይገኝም ሊሆን ይችላል። እንግዲህ ጸባያቸውን አላህ ያስተካክለው። በዚሁ ጸባያችሁን አላህ እንዳስተካከላችሁ እንደተዋደዳችሁ ተዋዳችሁ ተፈቅራችሁ አንድ ቤት ውስጥ እኔንም አክብራችሁኝ እየተንከባከባችሁኝ እንደዚህ እድሜያችሁን ያርዝምልኝ። ምንም ነገር ሳያያችሁ አይን ሳያችሁ ምናምን ነገር ኢንሻአላህ አሪፍ ሆናችሁ ትኖራላችሁ ብዬ አስባለሁ። ውድ ቤተሰቦቻችን ዛሬ እንግዲህ የአፍጥር ፕሮግራማችንን
ይሄን ይመስል ነበረ።
አፍጥር እንደዚህ ከሚስቶች ጋር እያፈጠርኩ እንደሆነ ያው ላሳያችሁ ነው። ከሀዊ ጋርም እንደታረቀን ያው እንድታየው ነው። በትንሹ እቤት እንደተመለሰች ነው። ስለተከታተላችሁ እናመሰግናለን። ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።